Ethiopia Stabilization Peace and Democracy Act ወይም HR 6600 በአሜሪካ የኮንግረስ አባል ቶም ማሊኖስኪ ከኒው ጀርዚ ዋና አርቃቂነት፣ በኒያንግ ኪም ከካሊፎርኒያ፣ ግሪጎሪ ሚክስ ከኒውዮርክ፣ ዴቪድ ሲሲሊን ሮድ አይላንድ፣ ብራድ ሼርማን ከካሊፎርኒያ እና ማይክል ማካውልስ ቴክሳስ ደጋፊነት በኮንግረሱ የተዘጋጀ ረቂቅ ህግ ነው። የ HR 6600 ተጓዳኝ ወይም አጋዥ companion bill የሆነው የኢትዮጵያ Peace and Democracy Promotion Act of 2022 ወይም S 3199 በአሜሪካ ሴናተር ሮበርት ማኔንዴዝ ከኒው ጀርዚ ዋና አርቃቂነት፣ በሴናተር ጄምስ ሪስች ከኢዳሆ፣ በሴናተር ክሪስ ኩንስ ከዴልዌር እና በሴናተር ቶም ቲሊስ ኖርዝ ካሮላይና ደጋፊነት የተዘጋጀ ነው። ይህን ተከትሎ ጋዜጠኛ ሄርሜላ አረጋዊ ሁለቱ ረቂቅ ህጎች የሚያሳድሩትን ተጽዕኖ በብዙ መልክ ኢትዮጵያንና ህዝቦቿ ላይ የሚያደርስ መሆኑን ለኢዜአ ገልጻለች። ህጎቹ አሜሪካ በዓለም አቀፍ የፋይናንስ ተቋማት ጫና በማድረግ ኢትዮጵያ ብድርና ሌሎች ድጋፎችን ከነዚህ ተቋማት እንዳታገኝ እንድትገለል እንደሚያደርጋት ጠቁማለች። ያም ብቻ ሳይሆን ረቂቅ ህጉ ከጸደቀ የአሜሪካ አስፈጻሚው አካል የህጉን አንቀጾች በብዙ መልክ እንዲተረጉም እድል የሚሰጥ አደገኛ ረቂቅ ህግ መሆኑን ያነሳችው፣ የኢኮኖሚው ማዕቀብ ከከፍተኛ የመንግስት ባለስልጣናት ይልቅ በዜጎች ላይ የከፋ ጉዳት እንደሚያደርስና ኢትዮጵያ አሁን የጀመረችው የሰላም ሂደት ላይ ተጽዕኖ ያሳድራል ብላለች።
If the U.S. levies sanctions against another country,
አሜሪካ በሌላ ሀገር ላይ ማዕቀብ ስትጥል ማዕቀቡ የተጣለበት ሀገር ከዓለም አቀፍ የፋይናንስ ስርዓት ሊያገል ይችላል። ይሄ ከዓለም አቀፍ የፋይናንስ ተቋማት ብድሮችን ማግኘት ይገድባል። የጦር መሳሪያዎችና ቁሳቁሶችን ለመግዛት አዳጋች ያደርጋል። ከዚህ ባለፈ የጤና ቁሳቁሶች ለጦርነት ተዋጊዎች ሊውል ይችላል በሚል በሱም ላይ ገደብ ሊጥል ይችላል። ረቂቅ ሕጉ በጣም ሰፊ ጉዳዮችን የያዘና ሕጉን ከጸደቀ ለአስፈጻሚው አካል በራሱ መንገድ እንዲተረጉም ብዙ አማራጮችን የሚሰጥ በመሆኑ አደገኛ ያደርገዋል። በማዕቀቡ የሚመጣው የኢኮኖሚ ተጽዕኖ በከፍተኛ ሁኔታ የሚጎዳው ዜጎችን እንጂ ከፍተኛ የመንግስት ባለስልጣናትን አይደለም። ሕጉ በኢትዮጵያ የተጀመረውን የሰላም ሂደት ላይ ተጽዕኖ የሚያሳድር ነው።
ረቂቅ ሕጉ የዳያስፖራው ማህበረሰብ በሀሰተኛ መረጃና ጥላቻ ንግግር ስም ኢትዮጵያን የሚደግፉ ድምጾች በማፈን ለሀገሩ የሚያደርገውን አስተዋጽኦ የማስቆም ግብ እንዳለው ገልጻለች። በጦርነቱ የሰብአዊ ጥሰትና ወንጀል የሚያጣራ ነጻና ገለልተኛ መርማሪ ቡድን መቋቋም እንዳለበት በሕግ ውስጥ መካተቱን ጠቅሳ ይህም አግባብ አለመሆኑን ያነሳችው፣ ስለዚህም ተአማኒ የሆነ አጣሪ የመመደብ መብት ያላት ኢትዮጵያ መሆኗን በመጠቆም ረቂቅ ሕጎቹ ኢትዮጵያውያን ለእናንተ የተሻለ እናውቅላችኋለን፣ ለምስራቅ አፍሪካ ሀገራት በቀጠና ሰላምና መረጋጋት ለማስከበር እኛ እናስጠብቅላችኋለን የሚል አንድምታ እንዳለው ተናግራለች። ረቂቅ ሕጎቹ አርቃቂዎቹ የኢትዮጵያ ሰላምና መረጋጋት የማያሳስባቸውና ሕጉ ቢጸድቅ በኢትዮጵያ ላይ የሚያደርሰው ጉዳት ግድ እንደማይሰጣቸው መሆኑንም ጠቅሳለች።
It's basically saying in order to have peace and security,
የረቂቅ ህጎች መሰረታዊ መልእክት የምስራቅ አፍሪካ ሀገራትን በቀጠናው ሰላምና መረጋጋት ለማስከበር ያላችሁን አቅምና ኃይል እንነጥቃችኋለን፣ የእናንተን ሰላምና መረጋጋት እኛ እናስጠብቅላችኋለን የሚል ነው። ህጉ ሰፊ ማዕቀቦችን በመጣል የጦር መሳሪያዎችና መለዋወጫ አካላትን እንዳይገዙ ገደብ ይጥላል። የጦር መሳሪያ ግዢዎችና እንቅስቃሴን የመቆጣጠር ፍላጎት አለው። የረቂቅ ህጉ እንድምታ ኢትዮጵያ ስለ ራሳቸው ከሚያውቁት ይልቅ የአሜሪካ ኮንግረስ እኔ ለእናንተ የተሻለ አውቅላችኋለሁ የሚል ነው። የህጉ ባህሪ የቅኝ ግዛት እሳቤን በውስጡ ይዟል። ህጉን የጻፉትና የደገፉት ባለስልጣናት በኢትዮጵያ ህዝብ ላይ የሚያመጣውን ጉዳትና የህዝብን ስሜት ለመስማት የፍላጎት ደረጃ የሚያስደነግጥ ነው። ኢትዮጵያ ላይ ስለሚመጣው ነገር ግድ አይሰጣቸውም።
ህጎቹ የተጻፉት የህወሀት ደጋፊዎች ለተወሰኑ የኮንግረስ አባላትና ሴናተሮች በከፈሉት ከፍተኛ መጠን ያለው ገንዘብ መሆኑን ተናግራለች። ረቂቅ ህጎቹ የኢትዮጵያ መንግስት ሰላም ለማምጣት የወሰዳቸውን እርምጃዎች ያላካተተና የሰላም እንቅፋት የሆነው ህወሀት የሚደግፍ መሆኑንም እንዲሁ።
They didn't update it.
የህጎቹ አርቃቂዎች መንግስት ሰላምን ለማምጣት እየወሰዳቸው ያለውን ጥረት ከግምት ውስጥ ቢያስገቡ ማሻሻያ ያደርጉ ነበር። ነገር ግን ያደረጉት ምንም ማሻሻያ የለም። ባለፈው ዓመት መንግስት ያደረገውን የተናጠል ተኩስ አቁም ውሳኔ ከግምት ውስጥ ማስገባት አልፈለጉም። በወቅቱ ህወሓት የመንግስትን ውሳኔ ቀልድ ሲል በመግለጽ በአማራና አፋር ክልሎች ላይ በፈጸመው ወረራ በዜጎች ላይ ከፍተኛ ጉዳት አድርሷል። ህጎቹ የሰላም ሁኔታውን በውጊያ አስቸጋሪ ያደረገው ህወሓት ወደ ጎን በመተው ሰላምን ለማምጣት ጥረት ያደረገው የኢትዮጵያ መንግስት ላይ ጫና እያሳደረ ነው።
HR 6600፣ S 2199 ረቂቅ ህጎች እንዳይጸድቁ በአሜሪካ የሚገኙ የኢትዮጵያ የሲቪክ ተቋማት እንዲሁም የኢትዮጵያ የኢትዮጵያና ኤርትራ ዲያስፖራዎች ጥረት እያደረጉ መሆኑን ተናግራለች። ዲያስፖራዎቹ በየአካባቢው ላሉት የኮንግረስ፣ የሴኔት ተወካዮች ህጎቹን እንደሚቃወሙና እንደማይቀበሉ በተለያዩ መንገዶች እየገለጹ መሆኑን ነው የገለጸችው። ያም ሆኖ ኢትዮጵያውያንና ኤርትራውያን ረቂቅ ህጎቹ እንዳይጸድቁ እነዚህ የሴኔትና የኮንግረስ ተወካዮቻቸው ላይ የሚያደርጉትን ግፊት አጠናክረው መቀጠል እንዳለባቸው ተናግራለች።
ዲያስፖራው ህጎቹ እንዳይጸድቁ የጋራ ጥረት በማድረግ ብዙ ስራዎችን እያከናወነ ነው። ትውልዱ ህጉን እንደሚቃወም በመግለጽ ላይ ናቸው። ትውልደ ኢትዮጵያውያንና ኤርትራውያን፣ አፍሪካውያን ህጉ እንዳይጸድቅ የሚያደርጉትን ጥረትና ግፊት መጨመር አለባቸው። ድምጻቸውን ከፍ አድርገው በመናገር የኮንግረስ አባላት ረቂቅ ህጎች ተቃውሞ እየተሰማባቸው አይደለም የሚል ስሜት እንዳይሰማቸው ማድረግ ያስፈልጋል።
Ethiopia Stabilization Peace and Democracy Act ወይም HR 6600 የኮንግረስ የውጭ ግንኙነት ኮሚቴ ውይይት በማድረግ የኮንግረስ አባላት የኮንግረስ አፈ ጉባኤ በሚያቀርቡት ጥያቄ ድምጻቸው በማሰማት አዎ ወይም አይደለም በሚል ድምጽ የሚሰጡት ስርዓት voice vote አማካኝነት ረቂቅ ህጉ በኮንግረስ ታይቶ ወይም መሻሻል ይደረግበት በሚለው ጉዳይ ላይ ውሳኔ እንዲሰጥበት ለህግ አውጪ ምክር ቤቱ መመራቱ የሚታወስ ነው። የሴኔት የውጭ ግንኙነት ኮሚቴ ከትላንት በስቲያ በ Ethiopia Peace and Democracy Promotion Act of 2022 ወይም S 3199 ከትላንት በስቲያ በመወያየት ለሴኔቱ ሙሉ ድምጽ እንዲቀርብ ውሳኔ ማሳለፉ ይታወቃል።